ቀዳሚው ዘገባ ነው የምናልፈው። እንግዲህ በዓለማችን ላይ ከሴቶች ጋር ተያይዞ የሚነሱ ጥቃቶች ትኩረት ተሰጥቶባቸው ቢሰራም ዛሬም ድረስ ግን በዓለማችን ላይ የሚገኙ ሴቶች የዚሁ ጥቃት ሰለባ እየሆኑ እንደሆነ ይነገራል። በተለይ ደግሞ WHO ባወጣው አንድ መረጃ መሰረት ከሶስት ሴቶች አንዷ የጾታዊ ጥቃት ሰለባ እንደምትሆን ያመላክታል። ከአምስት ሴቶች ውስጥ አንዷ ደግሞ በሕፃንነቷ የዚሁ የጾታ ጥቃት ሰለባ እንደሆነች ነው የሚያመላክተው።
አዎ፣ በተለይ ከሰብ ሰሃራ አፍሪካ በታች ያሉ ሀገራት የተለያዩ መንስኤዎችን ጥናት አድርጌዎች ወይ ደግሞ የጠቀሽው WHO እንደገና በሴቶች ላይ የሚሰራውም በህፃናት ላይ የሚሰራውም ዩኒሴፍ የሚያወጣቸው መረጃዎች አስደንጋጭ ናቸው። በተለይ ስራ አጥነትና በተለያየ መንገድ በሀገራት አለመረጋጋት ስደትን የሚመርጡ ሴቶች ጾታዊና አካላዊ እንዲሁም ሞራላዊ የሆነ የስነ ልቦና ጥቃትን ጨምሮ እንደሚደርስባቸው ያነሳል። የዓለም አቀፍ ተቋማት፣ ረጂ ድርጅቶች፣ የፋይናንስ ተቋማት ሳይቀር እርዳታና ርብርብ ቢያደርጉ ይህን ችግር ግን በመሰረታዊነት እና በዘላቂነት መቅረፍ አለመቻላቸው ይነሳል። በተደጋጋሚ የሚነሱ ሀሳቦችም ከዚሁ ጋር ተያያዥነት ያላቸው ናቸው። በተለይ ሴቶች ላይ
እውነት ነው። አደጉ በሚባሉት ሀገራትም ጭምር ችግሩ ሙሉ በሙሉ እንዳልተቀረፈ ነው እንግዲህ የሚነገረው። እና ጾታዊ ጥቃት ሲባል ሴቶች ከመመታት ጀምሮ፣ ከቃላት ንግግር ጀምሮ በተለይ የስነ ልቦና ጫና የሚያሳድሩ ሁኔታዎች ውስጥ እንደሚከቷቸው ነው የሚነገረው። ከዛ ባለፈ ደግሞ እንደ HIV ለመሳሰሉ የተለያዩ በሽታዎች የመጋለጥ እድላቸውን በዚሁ አጋጣሚ ሰፊ ነው።
ሰፊ ነው።
ከዛ ባለፈ ግን በማህበር ውስጥ የሚኖራቸው መስተጋብር፣ አብሮ የመኖር ሁኔታ በእነዚህ ጥቃቶች ምክንያት በብዛት ሊበላሽ እንደሚችል ነው መረጃዎች የሚጠቁሙት።
እውነት ነው። አዎ፣ ያለ እድሜ ጋብቻን እንደ ምክንያትነት ልናነሳ እንችላለን። ግንዛቤው ባልተስፋፋባቸው ብዙ በማደግ ላይ ባሉ ሀገራትም በሴቶች ላይ ያለው ጫና እንደዚሁ ሲበረታም እናስተውላለን። በኢትዮጵያም ተመሳሳይ ነው። የሚደርሱ የጾታዊ አካላዊና ሞራላዊ ጥቃቶችን ለመከላከል ሰፊ ስራዎች እየተሰሩ ቢሆንም ማስቆም ግን አልተቻለም። ለመከላከል እየተወሰዱ ያሉ እርምጃዎች እንዳሉ ይገባናል። በተለይ ታስታውሽ ከሆነ የሰራተኛና ማህበራዊ ጉዳይ ቢሮ በአዲስ አበባ በፌዴራል ደረጃ የሚያጠናቸው አንድ ጥናት ነበረ። ኮሮና ቫይረስ ከገባ በኋላ በጣም አስደንጋጭ፣ በቃ ለአቅመ ሔዋን ያልደረሱ ሴቶች ሳይቀር ሲደፈሩ፣ በቅርብ ዘመዶቻቸው ሳይቀር እንደዚህ ጾታዊ ጥቃት ሲደርስባቸው የኢትዮጵያን ስነ ልቦናና ልኬታ የማይመጥኑ ድርጊቶችንም ስንሰማ ቆይተናልና ይሄ በብርቱ ያልተሻገር ነው የማህበረሰብ ሳንካና ማህበረሰቡን ረፍት የነሳ ጉዳይ ነው በሚል ዛሬ ወደ ስቱዲዮ ይዘነው መጥተናል።
በጣም አስደንጋጭ መረጃዎች ነበሩ። እውነት ነው። ያው ጉዳዩ አሳሳቢ ነው። ተቀርፏል አይደለም ተቃሏልም ለማለት እስከሚከብደን ድረስ የምንሰማቸው ሪፖርቶች ዛሬም በሴቶች ላይ ከፍተኛ ጥቃት እንደሚፈጸም የሚያሳዩ ናቸው። አብዛኞቹ ደግሞ ችግሮች በተለይ በቅርብ ሰዎች የሚፈጸሙ ሲሆኑ ስነ ልቦናዊ ጫናቸው ከፍ ያለ ይሆናል ለሴቶቹ ማለት ነው።
እውነት ነው።
በህይወት ዘመናቸው ሁሉ የሚከተላቸው ወይም ደግሞ የማይረሱትንም ጠባሳ ጭምር የሚያስከትል ነው።
አዎ።
አንድ ዜጋ በማህበረሰቡ ውስጥ እንግዲህ ተገልሎ የሚቆይበትን አጋጣሚም እስከ መፍጠር የሚደርስ ነው። ያ ደግሞ እንደ ማህበረሰብም ትልቅ ውድቀት ውስጥ የሚከት ነው። ለሀገርም አንድ መስራት የሚችልን ዜጋ ከስራ ውጪ ማድረግ የቻለ አጋጣሚ ነውና ዛሬም ድረስ እያንዳንዱ ኃላፊነቱን የሚወጣበት ወይም ደግሞ የእያንዳንዱን እኔ አለሁ ለዚህ ጉዳይ ማለትን መነሳሳትን የሚጠይቅ ጉዳይ እንደመሆኑ መጠን በጤና ይስጥልን ኢትዮጵያ ዛሬ ይህንን ጉዳይ ልናነሳ ወደናል።
አዎ፣ ሪፖርተራችን ነጻነት ወርቁ ያጠናቀረችው አንድ ዘገባ አለ። እስኪ ተከታተሉትና እንመለስበታለን።
በሴቶች ላይ የሚፈጸሙ ጥቃቶች በግልና በማህበራዊ ሕይወታቸው ላይ ከፍተኛ ተጽዕኖን የሚያሳድሩና አካላዊና ስነልቦናዊ ጉዳቶችን የሚያስከትሉ ናቸው። ከቤትና ከማህበረሰብ ጀምሮ በአደባባይ በህብረተሰቡ ዘንድ የሚደርሱት እነዚህ ጥቃቶች ሴቶች በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፏቸው ላይ አሉታዊ ተጽዕኖችን ያሳድራሉ። የኢትዮጵያ ወጣቶች ፌዴሬሽንም በህጻናትና በወጣት ሴቶች ላይ የሚደርሱ ጾታን መሰረት ያደረጉ ጥቃቶች የነገ ተስፋን የሚያጨልሙና እዳው ከግለሰብ አልፎ ለማህበረሰብና ለሀገር የሚተርፍ እንደሆነ ይገልጻል።
እንደ ኢትዮጵያ በ2016 በስነ ሕዝብና ጤና survey በወጣው data መሰረት ስናይ ወደ 23% የሚሆኑ ሴቶች የአካላዊ ጥቃት እንደሚደርስባቸው፣ 10% የሚሆኑት ደግሞ ወሲባዊ ጥቃት እንደሚደርስባቸው ያሳያል። እንግዲህ የሴቶች ጥቃት ስንል እነዚህም ብቻ ሳይሆኑ ባህላዊ ወይም ደግሞ እነኚህ የጎጂ ልማዳዊ ድርጊቶች የሚባሉት ራሱ አንዱ የጥቃት ምክንያቶች ናቸው። ለምሳሌ ግርዛት አለ፣ ያለ እድሜ ጋብቻ አለ፣ ጠለፋ አለ። እነዚህ ሁሉ ትልቅ የሴቶች ላይ የሚደርሱ የሰብአዊ መብት ጥሰቶች የጤና ችግሮችንም ሊያመጡ የሚችሉ፣ የማህበራዊ ቀውስንም ጭምር ሊያመጡ የሚችሉ ችግሮች ናቸው ብለን የምንወስዳቸው ናቸው።
ላለፉት 9 ዓመታት በበጎ አድራጎት ስራዎች ላይ ያሳለፉት ወይዘሮ መሰረት አዛገ ካገኟቸው እርዳታን የሚሹ ሴቶች መካከል በርካታዎቹ የጥቃት ሰለባዎች እንደሆኑ ይገልጻሉ።
እዚህ community based ላይ የምንሰራውን ብነግርሽ ከ50% በላይ የጥቃት ሰለባ የሆኑ ናቸው። በቀጥታ ወይም በተዘዋዋሪ በጥቃት ምክንያት ችግር የደረሰባቸው ናቸው። ህጻናት ተደፍረው ይመጣሉ። አካላዊ ቁስላቸውን እናክማለን። የስነ ልቦና ድጋፍ ለመስጠት እንሞክራለን። አንዳንዶቹ በጣም ረጅም ድጋፍ የሚያስፈልጋቸው ናቸው። 711 ሴቶች አሉ ከኛ ጋር። ከ711 ሴቶች ግማሽ ያህሉ በዚህ ችግር ያለፉ ሴቶች ናቸው እና ያንን ቁስላቸው ማዳን በጣም የሚያቅታቸው፣ ልጆቻቸው በራሳቸው አባት ስም የሚጠሩ እና በዚህ የጾታዊ ጥቃት አደጋ እጅግ በጣም የከፋ ነው ብዬ ነው የምለው።
እንዲህ አይነት ፈተናዎችን ተጋፍጠው ዛሬ ላይ ትልቅ ደረጃ የደረሱ ሴቶች ለሌሎች አርአያ በመሆንና ችግሮቻቸውን አፍነው እቤታቸው ለተቀመጡ ዜጎችም ልሳን መሆን እንደሚገባቸው ተገልጿል።
እነዚህ ጥቂት ሴቶችም ወደ አመራርነት ሲመጡ በችሎታቸው የመጡ እንዳልሆኑ በማስመሰል፣ ሴት ስለሆኑ በሚደረግላቸው ተጨማሪ ድጋፎች እንደመጡ እንጂ በችሎታቸው እንደመጡ አድርጎ ያለማሰብ ነገሮች አሉ። ያ ራሱ እዛ ጋር የመጣችዋንም ሴት discourage የሚያደርግ፣ ትችላለች፣ ተወዳድራ ከወንድ እኩል ተወዳድራ የመጣች ሳይሆን በሴትነቷ ተደግፋ እንደመጣች አድርጎ ማሰብ፣ ሴቷም እንደዛ የምታስብ ከሆነ ትክክል እንዳልሆነ፣ ማህበረሰቡም እንደዛ የሚያስብ ከሆነ ከታች የምትመጣዋንም ሴት ደግሞ discourage የሚያደርግ ስለሆነ እዛ ላይ በደንብ መስራት፣ already እዛ ጋር የደረሱ ሴቶች እንደዚህ አይነት ማህበረሰብ ውስጥ ያሉ አመለካከቶችን በማጥፋት ከታች የሚመጡ ሴቶች የተመቸ ነገር እንዲኖራቸው ማገዝ ይኖርባቸዋል ብዬ አስባለሁ።
ሰላም ለሴቶች ከጓዳ እስከ ሀገር የሚል መሪ ሀሳብን በማንገብ ከተለያዩ አደረጃጀቶች የተወጣጡ ወጣቶች የተሳተፉበት ውይይት ተካሂዷል።
ይህን ጉዳይ እንግዲህ በስፋት እንመለከተዋለን። በተለይ ሀገር አቀፍ ገጽታው ደግሞ ምን ይመስላል ስንል ተጨማሪ መረጃ እንዲሰጡን እንግዳ እዚህ ስቱዲያችን ጋብዘናል። በሴቶች ህጻናትና ወጣቶች ሚኒስቴር የህግ ጉዳዮች ዳይሬክተር የሆኑት አቶ ደረጀ ተጊበሉ የዛሬ እንግዳችን ናቸው።
ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ።
በዚህ በማለዳም የሞራል ስብራቱ፣ ሴቶች ላይ የሚደርሰው ጾታዊና አካላዊ ጥቃቱ ዘለግ ላለ ጊዜ መዝለቁ ማህበራዊ እረፍት እንዳይኖራቸው ያደርጋል የሚሉ ሀሳቦችን ከዚህ በፊትም ስንጋራ ቆይተናል። ይሄ ነገር አሁንም እንደቀጠለ የሚያመላክቱ ነገሮችም እያየን ነው። በሀገራችን በተለያዩ አካባቢዎች ላይ በሴቶች ላይ እየደረሱ ያሉ ጥቃቶች ሀገር አቀፍ ገጽታ እንስጠውና ስዕሉ ምንድን ነው የሚመስለው?
እሺ፣ እንግዲህ አገራዊ ገጽታውን ስንመለከተው ቀደም ሲል በነበሩት ሂደቶች መረጃዎቹ የማይወጡ ስለነበሩ ህብረተሰቡ በነበሩት ጉዳዮች ላይ ግንዛቤ ብዙም ያልነበረበት ሁኔታ እና የማይወጡበት፣ ሪፖርት የማይደረጉበት ሁኔታዎች ስለነበሩ ብዙም ጎልቶ አይታይም ነበረ። ታፍነው የሚታዩበት ሁኔታዎች ነው የነበሩት። አሁን ግን በተለያየ አጋጣሚዎች ህብረተሰቡ ግንዛቤውን በማግኘቱ ሪፖርት ይደረጋሉ። በተለያዩ አደረጃጀቶች ደግሞ ክትትል ይደረግባቸዋል። ስለዚህ አሁን አገራዊ ገጽታው የጨመረ የሚመስለው ነገር ግን ሪፖርት የማድረግ ሁኔታ፣ ግንዛቤ የመጨመሩ ሁኔታ የማሳየት፣ ህብረተሰቡ ወንጀሎቹን የማውጣት ሁኔታዎች ስላሉ በጣም የጎላ ሊመስል ይችላል። ነገር ግን ቀደም ሲል ከነበሩት ሁኔታዎች አሁን የተወሰኑ ለውጦች በህብረተሰቡ ዘንድ ግንዛቤዎች በመኖሩ፣ ህጎቹም ሌሎቹም የተሻሻሉባቸው ሁኔታዎች ስላሉ ለውጦች አሉ ብለን ነው እኛ የምንገመግመው። ነገር ግን በተለያዩ አጋጣሚዎች ደግሞ የመጨመር የመቀነስ ሁኔታዎች ሊከሰቱ ይችላሉ። ለምሳሌ ያህል አሁን ኮቪድ በተከሰተባቸው ጊዜያቶች አንዳንድ በሴቶች ላይ የሚፈጸሙ የጥቃት አይነቶች የመጨመር ሁኔታዎች ያሳዩባቸው አካባቢዎች አሉ። ለምሳሌ ያህል በአማራ ክልልና አንዳንድ ሰሜን አካባቢ፣ የኢትዮጵያ ሰሜን አካባቢዎች የልጅነት ጋብቻ የጨመረባቸው ሁኔታዎች አሉ። ከኮቪድ ጋርም እንዲሁ ተያይዞ አንዳንድ በቤት ውስጥ የሚፈጸሙ ጥቃቶች በርከት ብለው የታዩባቸው ሁኔታዎች አሉ።
በሌሎች አካባቢ አሁን በፌዴራል ደረጃ ደግሞ ሲነገሩ የነበሩ መረጃዎች ትክክል ያልሆኑባቸው ሁኔታዎች፣ ትክክል ያልሆነ መረጃዎች ሲነገሩባቸው የነበሩ ሁኔታ አለና መረጃዎቹ የተለያዩ ናቸው። ከዛ ባለፈ ደግሞ ባለፉት 2 ዓመታት ውስጥ አገራችን የተለያዩ የሆነ የጸጥታ ችግሮች የነበሩበት ሁኔታ ስለነበረ በበለጠ ተጋላጭ የሆኑ ሴቶችና ህጻናት ናቸው። ለጾታዊ ጥቃት የበለጠ ተጋላጭ ሆነዋል። ጾታዊ ጥቃት ስንል ሁሉም አይነት የጾታ አይነት ጥቃቶች ማለታችን ሁሉም ወሲባዊ ጥቃቶች ማለት ሳይሆን በተለያዩ የጥቃት አይነቶች ውስጥ ሴቶችና ህጻናት የበለጠ ተጠቂ ሆነዋል ማለት ነው።
ችግሩ እንግዲህ እንደ ሀገርም በዓለም አቀፍ ደረጃም ስር የሰደደ ነው ማለት ይቻላል። ያው የሀገራችንን ሁኔታ ነው እያነሳን ያለ ነው። ባለፉት 7-8 ወራት ከኮሮና ቫይረስ ጋር ተያይዞ በፊት ከነበረው ገጽታውን ቀይሮ ምናልባትም በፊት ላይ ሩቅ ባሉ ሰዎች ይፈጸም የነበረው ድርጊት በቅርብ ቤተሰብ ውስጥ ባሉ ሰዎችም ሲፈጸም የተመለከትንበት አጋጣሚ ነበረ። እንደው እንደ አጠቃላይ ግን ኢትዮጵያ ውስጥ ያለውን ሁኔታ እናንሳና ምን ይሆን ምክንያቱ? ይሄ የሴቶች ላይ እየደረሰ ያለው ጾታዊ ጥቃት በየጊዜው ገጽታውን እየቀያየረ ይመጣልና እንደ መንስኤ በጥናት የደረሳችሁበት ነገር አለ?
እንግዲህ አንዱ መሰረታዊ ችግር በህብረተሰቡ ዘንድ ያለው የግንዛቤ ችግር፣ ከፍተኛ የሆነ የግንዛቤ ችግር አለ። በጾታዊ አመለካከት ላይ ያለ ከፍተኛ ችግር አለ። ሁለተኛ ተጋላጭ ናቸው። በተለይ ሴቶችና ህጻናት ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎች ናቸው። ስለዚህ ምቹ የሆነ ሁኔታ በተፈጠረ ቁጥር እንደዚህ አይነት ወንጀልን የሚፈጽሙ ሰዎች ጥቃት ሊያደርሱባቸው ይችላል። ስለዚህ በተለይ ደግሞ እንደዚህ አይነት ቤት ውስጥ የሚቀመጡበት፣ ከትምህርት ቤት የሚርቁበት፣ መረጃ የማይደርስባቸው ሁኔታዎች በሚከሰቱበት ጊዜ ለጥቃት ሊጋለጡ ይችላሉ። የጸጥታ ችግር ባለበት ጊዜ ከአካባቢያቸው ይፈናቀላሉ። እነሱም ጥበቃ የሚያደርግላቸው አካል የለም። የጸጥታ አካሉም የተለያየ ሁኔታዎች ችግር ውስጥ ስለሚገቡ ለችግር የሚጋለጡባቸው ሁኔታዎች አሉ። ነገር ግን አሁን ከኮቪድ ጋር ተያይዞ አሁን ለምሳሌ በበርካታ ሚዲያዎች ሲገለጹ የነበሩ መረጃዎች በቅርብ ሰዎች በአባቶቻቸው ተደፍረዋል እየተባሉ በቁጥርም በጣም ከፍተኛ ተደርጎ ሲነገር ነበር። እነኚህን ነገሮች እንደ መንግስት ለማጣራት ሞክረናል። ነገር ግን ባለፉት ኮቪድ ተከስቶ በነበረባቸው ከዛ በፊት በነበሩት 2 ወራቶች እና ከዛ በኋላ ያሉት 2 ወራቶችን በዛን ወቅት መረጃዎች ይሰጡ በነበሩበት ሁኔታ ስናጣራ 2 case ኦች ነው የነበሩት በአባቶቻቸው የተደፈሩ ህጻናት ያጋጠሙንና ነገር ግን በሚዲያው ላይ የነበሩት ወደ 101 ህጻናት ተብሎ ይገለጹባቸው የነበሩት ሁኔታዎች አሉ። ስለዚህ መረጃዎች ትክክለኛ ከሆኑ አካላት በማይወጡበት ጊዜ እንደዚህ ተዛብተው ለህብረተሰቡ ሊደርሱ ይችላሉና መረጃዎች በተለይ ደግሞ ትክክለኛ ከሆነ ቦታ ሚዲያዎች ቢወስዱ የተሻለ ነው የሚል አስተሳሰብ አለና ይሄ በተለይ ከአቃቤ ሕግ መረጃ ተጣርቶባቸው ክስ ተመስርቶባቸው ያሉ በተጨባጭ ያሉ እጃችን ላይ ያሉ ማስረጃዎች ናቸው እነኝና ፖሊስም ለማጣራት ስም በስም ለቅመን ለማየት ተሞክሯልና እንደዚህ አይነት የተዛቡ መረጃዎች ህብረተሰቡ ጋር ደግሞ ይደርሱና ጉዳዩን የበለጠ የማጋነን ሁኔታዎች ሊከሰቱ ይችላሉና በዚህ area ላይ ጥንቃቄ ያስፈልገዋል የሚል።
ምናልባት ያው አሃዛዊ መረጃዎች ነው ሊፋለሱ ቢችሉ እንጂ የኢትዮጵያን ማህበረሰብ እና የተገነባበትን ስነ ልቦና በጋራ የመኖሩን የመተሳሰቡን ነገር የሚንዱ በሴቶች ላይ በጣም አስነዋሪ የሆኑ ነገሮች ሲፈጸሙ አይተናል። በሪፖርታችሁም በአዲስ አበባም በፌዴራል ደረጃ። ለማንኛውም ግን ይህን ጉዳይ ካነሳ ነው አይቀር በሀገር አቀፍ ደረጃ እየተሰሩ ያሉ ስራዎች እንዳሉ ይገባናል። በእናንተ ሚኒስቴር መስሪያ ቤት ደረጃ ግን ጥቃቱን ለመከላከል የሄዳችሁበትን ርቀት ደግሞ ቢያሳዩን መልካም ነው። በምን አይነት መንገድ የትኞቹን ጥቃቶች ለመከላከል ሚኒስቴር መስሪያ ቤቱ መጠነ ሰፊ የሆነ ርብርብ ማድረግ አለበት ብለን ስለምናስብ ማለት ነው ይህን ጥያቄ ማንሳቴና እስኪ ወደ እናንተ ተቋም እንመለስና የመከላከል ተግባሩን እንደምን እየፈጸማችሁት ነው?
እንግዲህ መሰረታዊም ጥያቄ ይሄ ነው። ተፈጽሞ ለነሱ ጥቃት ለደረሰባቸው ዜጎች ድጋፍ ከማድረግ ይልቅ ጥቃቱ እንዳይፈጸም የመከላከል ሂደቱ ነው ተጠናክሮ መሰራት ያለበት ብለን ነው የምናምነው እና ይሄ በአንድ የመንግስት አካል ብቻውን የሚሰራ አይደለም። ስለዚህ እንደዚህ አይነት ተግባራትን ለመፈጸም ከሚመለከታቸው አካላት ጋራ በተለይ የህግ አስፈጻሚ ተቋማትን የሚያስተባብር ብሔራዊ ኮሚቴ አለን። ያ ብሔራዊ ኮሚቴ የድርጊቱ የወንጀል ድርጊት በመሆኑ የሚሰበስበው የፌዴራል ጠቅላይ አቃቤ ሕግ ነው። በዚህ ሳምንት፣ ባለፈው ሳምንት no፣ በዚህ ሳምንት ሰኞ ዕለት ራሱ በዚህ ጉዳይ ላይ የጋራ ስብሰባ ነበረን። በየጊዜውም ስብሰባ ግምገማ የሚደረግበት ነው እና ብሔራዊ አካሉ ሁሉንም የጸጥታ አካሎች ያካተተ ነው። ፖሊስንም፣ አቃቤ ሕግንም፣ የፍትህ ተቋማት ፍርድ ቤቶችንም ያካተተ ብሔራዊ አካል አለ። ሌሎችም የሚመለከታቸውን የመንግስትና መንግስት ያልሆኑ ተቋማትን የሚያካትት ነው። ስለዚህ ይሄ አንዱ ዋናው የሚሰራው ስራ የግንዛቤ ማስጨበጥ ስራ ነው። ከዛ ባለፈ ደግሞ ህጎቻችንን መፈተሽ አለብን። በህብረተሰቡ ዘንድ የሚነሱ አስተማሪ ቅጣቶች አይደሉም ያሉት፣ ቅጣቶቹም በህጉም ላይ ያሉት የአፈጻጸም ችግር አለባቸው የሚል ተደጋጋሚ ጥያቄዎች ስላሉ የእነዚህንም ክፍተት ጭምር በመፈተሽ አሁን የወንጀል ህጉ በተለይ ሴቶችና ህጻናትን የሚመለከተው ክፍል ብቻውን ለማሻሻል የጥናት ቡድን ተቋቁሞ ጥናት እያደረገ ነው ያለው። ህጉን ፈትሾ ከዓለም አቀፍ ስታንዳርዱ እንደገና ደግሞ የሀገራችንም ነባራዊ ሁኔታዎችን ባገናዘበ መልኩ ምላሽ ሊሰጥ በሚችል መልኩ ከመከላከልም አንጻር፣ ተፈጽሞ ከተገኘም ደግሞ አስተማሪ የሆኑ ቅጣቶችን ከመጣል አንጻር ለብቻው የሴቶችና የህፃናትን ጉዳይ የሚመለከቱት የወንጀል ክፍሎች ለማሻሻል የጥናት ስራዎች ተጀምረዋል እና ይሄ የተሻለ ውጤት ያመጣል ብለን ነው የምናስበው። ከዛ በተጨማሪ ደግሞ አሁን ያሉትን እንትኖች አጠናክሮ ከመሄድ አንጻርና በህብረተሰቡ ዘንድ ያለውን ግንዛቤ ከመፍጠር፣ service ኦችን ከመጨመር፣ ለእነሱ የሚሰጡት አገልግሎቶች በቀላሉ ሪፖርት ሊያደርጉባቸው የሚችሉባትን፣ ጥቃት ሊደርስባቸው ሲል ሪፖርት ሊያደርጉባቸው የሚችሉባቸውን ዘዴዎች የማመቻቸት፣ ለምሳሌ ለጾታዊ ጥቃት ብቻ የሚያስተናግድ የነፃ የስልክ አገልግሎት ሊደርስባቸው ሲል ሙከራ ከተደረገ ፖሊስ ሊደርስላቸው የሚችልባቸውን ሁኔታዎች የማመቻቸት ስራዎች እየተሰሩ ነው ያሉት። ይሄ ስራው already ስልጠናዎች ተሰጥተዋል። ማቴሪያሎቹ ተሟልተው ስራ በቅርቡ ይጀምራል ተብሎ በአዲስ አበባ ፖሊስ ውስጥ እንዲሁም በክልል ደግሞ በእያንዳንዱ የፖሊስ ጣቢያ ውስጥ እንዲህ አይነት አገልግሎት ለመስጠት በዝግጅት ላይ ነው ያለነው።
ጥሩ ሀሳብ አንስተዋል። በተለይ ከዚህ ከህግ ማዕቀፉ ጋር በተገናኘ ያው ጾታዊ ጥቃቶች እንዳይፈጸሙ መከላከሉ ላይ ትኩረት ማድረጉ ነው የተሻለ የሚሆነውና ያ ተፈጻሚ እንዲሆን ደግሞ አንደኛው የህግ ማዕቀፉ ጠንከር ማለት መቻሉ ነውና በተደጋጋሚ የሚነሳ ጉዳይ ነው። እርስዎም ቀደም ሲል ጠቆም አድርገውልናል። እንደው ምናልባት አዲስ ማሻሻያ እየተደረገበት ነው ስላሉን ምን ያህል ችግሩን ሊከላከል ይችላል ተብሎ ይታመንበታል? በተለይ ማሻሻያ ከተደረገበት በኋላ ህጉ።
እንግዲህ ከሁሉም እንትን ትኩረት የተሰጠው ቀደም ሲል ተበታትነው ነው ያሉት እንትኖቹ፣ አንቀጾቹ በተለያየ ቦታ ከሌሎች ወንጀሎች ጋር ተያይዘው ተበታትነው ያሉባቸው ሁኔታዎች አሉና ይሄ አሁን በተሟላ ሁኔታ በተለይ ደግሞ በቤት ውስጥ የሚፈጸሙ ጥቃቶች ስለሆኑ በርከት የሚሉት እነኛ ምላሽ ሊሰጡ በሚችል መልኩ ጠንከር ብሎ የቅጣት ደረጃውም ከፍ ብለው ያልተሸፈኑ የወንጀል አይነቶችም ጭምር አሉ። በወንጀል ሕጋችን ውስጥ ያልተካተቱ ቀደም ሲል ግን በተግባር ድርጊቶቹ የሚያስቀጡ ሆነው የተገኙ የወንጀል አይነቶችም ጭምር ስላሉ እነሱንም ጭምር ባካተተ ጠቅለል ያለ comprehensive የሆነ domestic violence ን የሚመለከቱ ህጎችን ያካትታል። ስለዚህ ይሄ እንደ ሀገርም ትልቅ ውጤት ነው ብለን ነው የምናስበው። ለብቻው ተለይቶ ተጠንቶ ውጤት በሚያመጣ መልኩ መዘጋጀቱ የተሻለ አማራጭ ነው። የሌሎች ሀገሮችም experience ስለሚያሳይ ያንን መሰረት አድርገን ነው ለማሻሻል።
ግሩም ነው። ጥሩ ጥሩ ሀሳቦችን እያነሳን ነው። እንደው እንደ ማጠቃለያ እንደ መውጫ የምናደርገው ካገኘነው ሳይቀር ብዬ ነው። ብዙ ጊዜ ሴቶች ላይ ወይ ህጻናት ላይ የሚደርሰው የጾታዊ ጥቃት ለረዥም ጊዜ ሊደርስ የሚችል የማህበራዊ ስብራትና ሳንካ ይጥላቸዋል እና የሚጣለው ቅጣት በተጠርጣሪዎች ላይ ወይ ወንጀል ፈጽመዋል በሚባሉ በፍርድ ቤት ከተረጋገጠ ማለት ነው የሚጣለው ቅጣት በጣም አናሳና ተመጣጣኝ ያልሆነ ነው ለሚሉ አካላት ህጋችን ያስቀመጠው ነገር ይኖር ይሆን?
እንግዲህ ህጋችን ከቀላል እስከ ከባድ እስከሚለው እስከ መጨረሻው የሞት ቅጣት እስከሚያስደርስ ቅጣት ድረስ ከጾታዊ ጥቃት ጋርና ከህፃናት ጋር ተያይዞ ያካተተ ህግ ነው። የድርጊቱ አፈጻጸምና የወንጀሉ አይነት ይለያይ እንጂ ቅጣቶቹ ግን በስፋት በደንብ ተዳሰው የተካተቱ አንቀጾች አሉት። ይሄ አሁን ከባድ በሆነበት ጊዜ እስከ 25 ዓመት የመጨረሻውን እስራት፣ አንዳንድ ጊዜ ሞትንም ሊያስከትል ይችላል። በተግባርም በአንዳንድ ቦታ ያየናቸው ለምሳሌ እነ ሀናን አላንኮን ካስታወስናት ከጥቃቱ ጋር ተያይዞ እስከ ሞት ድረስ የደረሰ ቅጣቶች ያሉበት ሁኔታዎች አሉና ጾታዊ ጥቃት አንዳንድ ጊዜ የማይድን በሽታዎችን ሊያስተላልፉ ይችላሉ። በጥቃቱ ምክንያት ቋሚ የሆነ የአካል ጉዳት ሊያደርሱ ይችላሉ። በተለይ በ group የሚፈጸምባቸው አስነዋሪ የሆኑ በ group የሚፈጸሙባቸው ጊዜያቶች የአካል ጉዳትም ጭምር ቋሚ የሆነ የማይድኑ የአካል ጉዳት ጥለው ሊያልፉ ይችላሉ። ስለዚህ ከጾታዊ ጥቃቱ ባለፈ እንደገና ደግሞ ከአካል ጉዳት ጋር ተያይዞ የማይድኑ በሽታዎችን ማስተላለፍን ተመልክተው ያሉ አንቀጾች ተጠቅሰው በስር እስከ 25 ዓመትና እድሜ ልክ ቅጣቶች የተወሰኑባቸው አጋጣሚዎች አሉ። ሞትን ያስከተለ ከሆነ ደግሞ እስከ ሞት ቅጣት ድረስ፣ የወንጀሉ የድርጊቱ አፈጻጸም ዘግናኝ በሆነበት ጊዜ ደግሞ እስከ ሞት ቅጣት ድረስ ሊያስቀጣ የሚችል እንትን ነው። ግን አሁንም ቢሆን ግን አንዳንድ ድርጊቶች በተለይ ከጎጂ ልማዳዊ ድርጊቶች ጋር ተያይዘው የሚነሱ፣ ሌሎች ደግሞ ከኬሚካልን አሲድን በመድፋት የተለያየ ሞትን ባያስከትሉም ግን ጉዳታቸው ከዛ ጋር ተመጣጣኝ የሆኑ የአካል ጉዳት ጥለው የሚሄዱ አስነዋሪ የወንጀል አይነቶች አሉ። እነሱን በደንብ address በሚያደርግ መልኩ የወንጀል ሕጉ ይሻሻላል ብለን ነው የምንጠብቀው።
መልካም። አቶ ደረጀ ተኪበሉ በሴቶች ህጻናትና ወጣቶች ሚኒስቴር የህግ ጉዳዮች ዳይሬክተር ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ መልካም ቀን።